የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ እንቅስቃሴውን በሚመለከት ከባለድርሻ አካላት ጋር ውይይት አካሄደ። ብሔራዊ ባንክ የቢትኮይን ኢንቨስትመንት ቁጥጥር ላይ እየመከረ እንደሚገኝ አስታወቀ። የአረብኛ ቋንቋ በትምህርት ቤቶች ለመስጠት ዝግጅት ማጠናቀቁን የስልጤ ዞን አስታወቀ። ሜታ ፌስቡክና ኢንስታግራም ላይ የፍልስጤም መረጃዎችን መገደቡን ምርመራ አጋለጠ። እስራኤል በጋዛ የውሃ አገልግሎት በማቋረጥ የዘር ማጥፋት ድርጊት መፈጸሟን የሰብአዊ መብት ተሟጋች ድርጅት አስታወቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 10 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ እንቅስቃሴውን በሚመለከት ከባለድርሻ አካላት ጋር ውይይት አካሄደ። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ እንቅስቃሴውን በሚመለከት ከባለድርሻ አካላት ጋር ውይይት ያካሄደው ዛሬ ሐሙስ ታህሳስ 10 2017 ዓመተ ልደት ነው። በአዲስ አበባ ከተማ አያ ሆቴል በተካሄደው የውይይት መድረክ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ ኃላፊዎችም ተሳታፊ ሆነዋል። በዚህ መድረክ ላይ የተናገሩት የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ጋሊ ሙክታር መርሃ ግብሩ የተዘጋጀው ምክር ቤቱ ከአንድ ወር በፊት ሪፎርም ማድረጉን ተከትሎ የ100 ቀን እቅድ በማውጣት ወደ ስራ መግባቱን ለማሳወቅ የተዘጋጀ ነው ብለዋል። ከዚህ በተጨማሪም ከተሳታፊው የተለያዩ ግብአቶችን ለመውሰድ መሆኑን ተናግረዋል። ከተመሰረተ 30 ዓመታትን አስቆጥሯል ለተባለው የክልሉ መጅሊስ የበጀት፣ የመስሪያ ቤት ችግር፣ የመኪና እጥረትና ሌሎችም ለተሻለ ውጤት አስፈላጊ ቁሳቁሶች አለመሟላት ስራውን በተገቢው መልኩ እንዳይከውን እንቅፋት ሆኖ መቆየቱንም ገልጸዋል። ሼክ ጋሊ ሙክታር በዚህ መድረክ ላይ ምክር ቤቱ ያስቀመጠውን እቅድ እንዲያሳካ ሁሉም አካላት በአንድነት ከጎናቸው እንዲቆሙ ጥሪ አቅርበዋል።
ኦሮሚያ መጅሊስ ወደ ተግባር ከገባን የመጣን እቅድ አውጥተን እየሰራን ነው ያለነው። እሱም ለምንድን ነው የተፈለገው? እንደምታወቀው ይህ ስብስብ ውስጥ አመራሮች አሉ፣ ኡስታዞች አሉ፣ ዱዓቶች አሉ፣ አሊሞች አሉ፣ ባለሀብቶች አሉ፣ አክቲቪስቶች አሉ። ሁሉም ለዚህ ዲን ለፍቷል፣ ጥረት አድርጓል፣ ታችኋል፣ ከሀገር ወጥታችኋል። ያ ሁሉ መከራ አልፎ ግን ዛሬ በሰላም እዚህ ጋር ተሰብስበናል። ስንሰባሰብ እንዲሁ ብለን ሳይሆን ኦሮሚያ መጅሊስን ማገዝ ብቻ ሳይሆን አንድነታችን ማሳወቅ ነው።
ከኦሮሚያ ክልል እስልምና ጉዳዮች በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ ምክር ቤቱን በሚመጥነው ቁመና ላይ ለማድረስ ድጋፍ እንደሚያስፈልግ ተናግረዋል።
ኦሮሚያ መጅሊስ የኦሮሚያ ሙስሊም ትልቁን ቁጥር የሚይዝ ማህበረሰብ እንደመሆኑ መጠን ተቋሙም ባለው የማህበረሰብ አቅም፣ የዑለማ አደረጃጀት፣ ሌሎቹም መዋቅሮቹ ብዙ ነገር መስራት ይገባዋል። ዛሬ ያለበት ቁመና ኦሮሚያን ይመጥናል ብለን አናስብም። በትክክልም ነው ብለን አናምንም። ይህንን ከፍ ማድረግ የሁላችንም ኃላፊነት ነው። ዛሬ ኦሮሚያም ሲጠናከር፣ ሌሎችም አካባቢ ያሉ ተቋሞቻችን ሲጠናከሩ ነው ማህበረሰባችን በእግሩ ቆሞ ሊሄድ የሚችለው፣ የሚፈልገውን ማሳካት የሚችለው።
በዛሬው ዕለት በተካሄደው ውይይት መድረክ ላይ ከኦሮሚያና ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎች በተጨማሪ ዑለሞች፣ ኡስታዞች፣ ዱዓቶች፣ መሻይኮች፣ ባለሀብቶችና ጉዳዩ የሚመለከታቸው ሌሎች በከፍተኛ የስራ ኃላፊነት ደረጃ ላይ ያሉ አካላት ተገኝተዋል። ብሔራዊ ባንክ የቢትኮይን ኢንቨስትመንት ቁጥጥር ላይ እየመከረ እንደሚገኝ አስታወቀ። የኢትዮጵያ ብሔራዊ ባንክ በቅርቡ ኢትዮጵያ 55 ሚሊዮን ዶላር ገቢ እንዳገኘችበት የተገለጸውን የቢትኮይን mining ጨምሮ አጠቃላይ ኢንቨስትመንቱን በተመለከተ የቁጥጥር ዘዴው ምን ሊሆን ይገባል የሚለውን እየመከረበት እንደሆነ አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንዳስታወቁት ኢትዮጵያ በዚህ ወቅት ከቻይና በመቀጠል የ crypto mining ኢንቨስትመንት ዋነኛ መዳረሻ ሆናለች። በሞሮኮ ካዛብላንካ በተካሄደው ዓመታዊ ባለፈው ሳምንት የአፍሪካ Financial Summit የተሳተፉት ገዢው ቢትኮይንን በተመለከተ ጉዳዩ በሁለት መንገዶች እንደሚታይ ለተሳታፊዎቹ ገልጸዋል።
በኢትዮጵያ በርካታ የኢንዱስትሪ ተዋንያን እንደሚገኙ፣ በአሁኑ ወቅትም ማዕከላዊ ባንኩ የቁጥጥር አካሄዱን እያጤነ እንደሚገኝና ሕጋዊ መሰረት ለመፍጠር እየተንቀሳቀሰ መሆኑን ተናግረዋል። ብሔራዊ ባንክ በክሪፕቶ ሀብቶች crypto asset ላይ የሚያደርገው የቁጥጥር አካሄድ ምንድን ነው የሚለው በኋላ የሚወሰን እንደሆነ ያስረዱት አቶ ማሞ፣ በዚህ ወቅት በ crypto mining ከቻይና ቀጥሎ ቀዳሚ መዳረሻ ኢትዮጵያ ሆናለች ለማለታቸው በምክንያት የጠቀሱት የኢትዮጵያ ርካሽና ንጹህ የኤሌክትሪክ ኃይልን ነው። ኢትዮጵያ በቂ የኤሌክትሪክ ኃይል እንደምታመነጭና ወደ ኬንያ፣ ጅቡቲ፣ ሱዳን እንደምትልክ እንዲሁም ወደ ታንዛኒያ ኤክስፖርት ለማድረግ ማሰቧን፣ በዚህ የተትረፈረፈ ንጹህ የኤሌክትሪክ ኃይል ምክንያት የ crypto mining ኢንቨስትመንት ወደ ኢትዮጵያ ገበያ ለመሳብ መቻሉን አብራርተዋል። ዲጂታል የሆነው ክሪፕቶ ከረንሲ ከወረቀትና ከሳንቲም ገንዘብ በተጨማሪ አሁን ላይ ሌላኛው ለግዢና ለኢንቨስትመንት ጥቅም ላይ መዋል ከጀመረ እየሰነበተ ሲሆን፣ ኢትዮጵያ ቢትኮይንንና መሰል የዲጂታል መገበያያ ገንዘቦችን ወይም ክሪፕቶ ከረንሲዎችን ከ2 ዓመት በፊት ማገዷ ይታወሳል። የአረብኛ ቋንቋን በትምህርት ቤቶች ለመስጠት ዝግጅት ማጠናቀቁን የስልጤ ዞን አስታወቀ። በደቡብ ኢትዮጵያ ክልላዊ መንግስት ስር የሚገኘው የስልጤ ዞን የአረብኛ ቋንቋን ለማስተማር ዝግጅቱን ያጠናቀቀው ከአንደኛ እስከ ሶስተኛ ክፍል መሆኑን በትምህርት መምሪያው በኩል ገልጿል። የዞኑ ትምህርት መምሪያ ኃላፊ አቶ ሹክረላ አወል ለሚንበር ቲቪ እንደተናገሩት ትምህርቱ የሚሰጠው በዞን ውስጥ በተመረጡ 45 ትምህርት ቤቶች ነው። በዞኑ በትምህርት ቤቶቹ በአፍ መፍቻነት ሁለት ቋንቋዎች እንደሚሰጡ የሚገልጹት ኃላፊው፣ በአንደኝነት የሚሰጠው የአካባቢው ቋንቋ የሆነው ስልጠኛ መሆኑን በመጥቀስ በሁለተኛ እየተሰጠ የሚገኘው እንግሊዝኛ መሆኑን አስረድተዋል። አሁን መጽሐፍ ተዘጋጅቶለታል የተባለውን አረብኛም በሁለት አፍ መፍቻ ቋንቋነት በተጨማሪነት ይሰጣል ብለዋል። በትምህርት ቤቶቹ ቋንቋውን ለመስጠት መነሻ የሆነው ማህበራዊና ሀገራዊ ጉዳዮች መሆናቸውንም ገልጸዋል።
የመጽሐፍ ዝግጅቱ የቋንቋ ትምህርት በእኛ ሀገር ስርዓተ ትምህርት በሁለት አይነት ነው የሚሰጠው። አፍ መፍቻ ቋንቋ እንደ አንደኛና አፍ መፍቻ ቋንቋ እንደ ሁለተኛ ተብሎ ይሰጣል በሁሉም እንደ ሀገር። ይሄ ደግሞ ከዞን ዞን ይለያል። ለምሳሌ የኛ ዞን አፍ መፍቻ ቋንቋ እንደ አንደኛ የሚባለው ስልጥኛ ነው። አፍ መፍቻ ቋንቋ እንደ ሁለተኛ ቋንቋ የሚባለው እንግሊዝኛ ነው። ስለዚህ እንግሊዝኛ ቋንቋ ይዘን አሁን እንደኛ አረብኛም እንደ አፍ መፍቻ ቋንቋ እንደ ሁለተኛ ቋንቋ አድርገን ነው የምንወስደው። ስለዚህ የእንግሊዝኛ የአዘገጃጀትና የማስተማር ስነ ዘዴ በተከተለ መንገድ ከዛ ስርዓተ ትምህርት ወጣ በማይል መንገድ እያንዳንዷን step እየገመገምን ነው መጽሐፉን አዘጋጀነው። ከቋንቋ ብቻ እንዲሆን ጥንቃቄ አዘጋጅተነዋል። መጽሐፉን በተለይ አፍ መፍቻ ቋንቋ እንደ ሁለተኛ ቋንቋ ሆኖ ተማሪዎች መማሪያነት እንዲያገለግል መግባቢያ እንዲሆን ማለት ቢያንስ ተማሪዎች አረብኛ ቋንቋ መግባባት መነጋገር ከቻሉ ቀጣይ በሚኖሩ የስራ እድልም ሰፊ እድል እንዲኖራቸው ማድረግ ነው፣ አማራጭ ማስፋት።
የስልጤ ዞን ለመስጠት ዝግጅት አጠናቅቄያለሁ ላለው የአረብኛ ቋንቋ ማስተማር እንዲያግዝ ከመጽሐፍ ዝግጅት በተጨማሪ የመምህራን ምልመላ መደረጉንም አሳውቋል። የመምህራን ምልመላው የተደረገው በዞኑ ከሚገኙ 45 ትምህርት ቤቶች ውስጥ መሆኑን የተናገሩት አቶ ሹክረላ ለተመረጡት ትምህርት ቤቶች በአጠቃላይ 60 መምህራን እንዲለዩ መደረጉንም አብራርተዋል።
ተጨማሪ ዲግሪ በአረብኛ አሁን እነ መዲና ዩኒቨርሲቲ ብዙ የተማሩ አሉ እኛ ጋር። ከዛ ባለፈ በልምድም እውቀት ያላቸው ሰዎች አሉ። ምናልባት ቀጣይ እነሱን እንጠቀማለን። አሁን ግን በተለያየ መንገድ የተማሩትን ወረዳ በሁሉም መዋቅሮች 15 መዋቅር አለን እኛ፣ ወደ 406 ትምህርት ቤት አለን እኛ ዞን ውስጥ 15 መዋቅር አለን። እነዚህ መጠይቅ ነገር አወረድን እና በዚህ ዘርፍ በዲፕሎማም በዲግሪም በተለያየ መንገድ የተማሩ እንደገና ደግሞ የተሻለ እውቀት ያላቸው ሰዎች መረጃ የመሰብሰብ ስራ ሰርተናል። መጠይቅ አውርደን ለሁሉም መዋቅር በየትምህርት ቤቶቹ ይህን መጠይቅ ተበትኖ ተሰብስቧል። ከዚህ ወደ 203 መምህራን ነው መረጃ የመጣልን። በዚህ ዘርፍ እውቀት አላቸው የተማሩ በተለያዩ ደረጃዎች ትምህርታቸውን የተማሩ ተብሎ፣ ስለዚህ እነዚህ አካላትን አንዳንዱ ያልተቀጠሩ ነበረ፣ እንዲቀጠሩ የማድረግ ስራዎች ተሰርተዋል። ከዛ ከመዋቅሮች ጋር ተስማምተን ሌሎቹ ደግሞ IT ሆነው ሂሳብ ሌላ ትምህርት ሆነው ይሄን እንትን አሉ።
የስልጤ ዞን ትምህርት መምሪያ አሁን የአረብኛ ቋንቋ ትምህርት መስጠት በሚጀመርባቸው ከአንደኛ እስከ ሶስተኛ ካሉ የክፍል እርከኖች ውጪ በቀጣይ እስከ ሁለተኛ ደረጃ ድረስ ለማስተማር በእቅድ መያዙን አስታውቀዋል። ይህ በእንዲህ እንዳለ የዓለም የአረብኛ ቋንቋ ቀን በትላንትናው ዕለት ተከብሮ ውሏል። ዕለቱ እንደ አውሮፓውያኖቹ አቆጣጠር December 18 1973 የተባበሩት መንግስታት ድርጅት ባደረገው ጉባኤ ቀድሞ ይጠቀምባቸው ከነበሩት አምስት የስራ ቋንቋዎች በተጨማሪ አረብኛ ስድስተኛ እንዲሆን ያጸደቀበትን ዕለት በማስታወስ የሚዘከር መሆኑ ይታወቃል። የተባበሩት መንግስታት ድርጅት ከ2012 ጀምሮ ቀኑን ለመዘከር በሚል ታስቦ እንዲውል ያደርጋል። በየዓመቱ በተለያየ መሪ ቃል የሚከበረው የአረብኛ ቋንቋ ቀን የዘንድሮ በትላንትናው ዕለት ሲከበር መሪ ቃሉ የተቆራኘው ከ artificial intelligence ጋር ሆኗል። ዕለቱ በዚህ መሪ ቃል ሲታሰብ artificial intelligence የባህል ቅርሶችን ለማስጠበቅ የሚኖረውን ፋይዳ በተመለከተ ውይይቶች ተከናውነዋል። አረብኛ ቋንቋ በመላው ዓለም 450 ሚሊዮን ተናጋሪ ያለው መሆኑን የመንግስታቱ ድርጅት መረጃ ያመለክታል። ቋንቋው ለእውቀት ልውውጥ፣ ለስልጣኔ፣ ለስነ ጥበብ፣ ኪነ ጥበባት፣ ፍልስፍና ወዘተ ያበረከተው ጉልህ ድርሻ በዕለቱ ተዘክሯል። በተባበሩት መንግስታት ድርጅት የአረብኛ ቋንቋ ቀን ዋነኛ አስተባባሪ በስሩ የሚገኘው የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ ነው። ሜታ ፌስቡክና ኢንስታግራም ላይ የፍልስጤም መረጃዎችን መገደቡን ምርመራ አጋለጠ። በእስራኤልና ጋዛ ጦርነት ወቅት የፍልስጤም መገናኛ ብዙኃን የሚያቀርቧቸው ዜናዎች አንባቢዎችና ተመልካቾች ጋር እንዳይደርሱ ፌስቡክ ከፍተኛ ገደብ እንደጣለ ቢቢሲ በምርመራ አረጋግጫለሁ ብሎ ዘግቧል። በፌስቡክ መረጃ ላይ በተደረገው የዳሰሳ ጥናት መሰረት እንደ አውሮፓውያኖቹ አቆጣጠር ከጥቅምት 2023 ጀምሮ በጋዛና ዌስት ባንክ ያሉ የፍልስጤም መገናኛ ብዙኃን ላይ ገደብ ተደርጓል። ሜታ በሚያስተዳድረው ፌስቡክና ኢንስታግራም የመረጃ ተደራሽነታቸው ውስን እንዲሆንም ተደርጓል። ፍልስጤማውያን የኢንስታግራም ተጠቃሚዎች የሚሰጧቸው አስተያየቶች ላይ ቁጥጥር እንደተደረገም የዜና ተቋሙ ምርመራ ያሳያል። የእስራኤልና ጋዛ ጦርነት ከተጀመረ ወዲህ ወደ ጋዛ መግባት የቻሉ የውጭ መገናኛ ብዙኃን ጥቂት መሆናቸው የሚታወቅ ነው። የገቡትም የእስራኤል ወታደሮች በቅርብ ርቀት እየተከታተሏቸው መሆናቸውን ያስታወሰው የቢቢሲ ዘገባ ከጋዛ ታሪኮችን መስማት የሚፈልጉ ሰዎች መረጃውን እንዳያገኙ አፈና ተደርጓል ብሏል። ቢቢሲ አረብኛ 20 ታዋቂ የፍልስጤም መገናኛ ብዙኃን መረጃ ከባለፈው ዓመት መስከረም መጨረሻ በፊትና በኋላ ምን ያህል እንደተሰራጨ ምርመራ ማድረጉን በመግለጽ ፌስቡክ ላይ ያለውን የመረጃ ስርጭትና ተደራሽነት በመለካትም አንድ ይዘት ምን ያህል ሰዎች እንደተመለከቱት ምርመራ ማድረጉን ጠቁሟል። ምን ያህል ሰው መረጃውን እንዳጋራውና ምን ያህል አስተያየት እንደተሰጠም ተፈትሿል ያለ ሲሆን በጦርነት ወቅት የፌስቡክ ተጠቃሚዎች የበይነ መረብ ተሳትፎ እንደሚጨምር ቢጠበቅም መረጃዎች እንደሚያሳዩት ከተጠቀሰው ጊዜ ወዲህ በ77% መቀነሱን አመልክቷል። የዜና ምንጩ ምርመራ አድርጌያለሁ ያለው ፓላስታይን ቲቪ፣ ዋፍ ኒውስ ኤጀንሲና ፓላስታይን አልወጠን ኒውስ ከዌስት ባንክ ሆነው ስለ ጋዛ መረጃ የሚሰጡ የፌስቡክ ገጾችን ነው። 5.8 ሚሊዮን ተከታዮች ያሉት ፓላስታይን ቲቪ ፌስቡክ ላይ በገጹ የሚለጠፉ መረጃዎችን የሚመለከቱ ሰዎች ቁጥር 60% መቀነሱን የሚዲያው መረጃ ይጠቁማል። በፓላስታይን ቲቪ የሚሰራው ጣሪቅ ዚያድ የምናወጣውን መረጃ ሰዎች ማየት አቆሙ፣ የመረጃ ልውውጥም ተገደበ ብሏል። ፍልስጤማውያን ጋዜጠኞች በበይነ መረብ የሚለቁት መረጃ ባለፈው ዓመት ውስጥ በሜታ እቀባ እየተደረገበት ነው ብለው እንደነበርም ዘገባው አስታውሷል። ሜታ በበኩሉ ሆን ብሎ ድምጾቹን አፍኗል የሚለው ክስ ፍጹም ሐሰተኛ ነው ሲል አስተባብሏል። እስራኤል በጋዛ የውሃ አገልግሎት በማቋረጥ የዘር ማጥፋት ድርጊት መፈጸሟን የሰብአዊ መብት ተሟጋች ድርጅት አስታወቀ። መቀመጫውን በአሜሪካ ኒውዮርክ ያደረገው ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች እስራኤል በጋዛ የውሃ አገልግሎት በማቋረጥ የዘር ማጥፋት ድርጊት ፈጽማለች ሲል ያስታወቀው አዲስ ባወጣው ሪፖርት ነው። የመብት ተሟጋቹ ድርጅት እንደገለጸው የእስራኤል ባለስልጣናት ከባለፈው ዓመት መስከረም ወር መጨረሻ አንስቶ ሆን ብለው ፍልስጤማውያን በጋዛ ቀጠና ውስጥ በቂ የውሃ መጠን እንዳያገኙ አድርገዋል። ድርጅቱ ስላወጣው ባለ 184 ገጽ ሪፖርት የተናገሩት የሂውማን ራይትስ ዎች የመካከለኛው ምስራቅ ዳይሬክተር ላማ ፈቂ የእስራኤል መንግስት በጋዛ የሚገኙ ፍልስጤማውያንን በሕይወት ለመቆየት የሚያስፈልጋቸውን ውሃ በመከልከል ሆን ብለው ሕይወታቸው እንዲያልፍ እያደረጉ ነው ሲሉ ተናግረዋል። የጥናት ግኝቱ የእስራኤል ባለስልጣናት ከአካባቢያቸው ወደ ጋዛ የሚያልፈውን የውሃ አቅርቦት እንዴት እንዳቋረጡ፣ የውሃ ፓምፖችን ለማንቀሳቀስ የሚያስፈልገውን የኤሌክትሪክ አቅርቦት እንዴት እንደቆረጡና የኤሌክትሪክ ኃይል በሌለበት ጊዜ ጀነሬተሮችን ለማንቀሳቀስ የሚያስፈልገውን ነዳጅ መከልከላቸውንም ዘርዝሯል። ከዚህ በተጨማሪም የተባበሩት መንግስታት ኤጀንሲዎችና የረድኤት ድርጅቶች ከውሃ ጋር የተያያዙ ቁሳቁሶችን እንዲሁም ሌሎች የሰብአዊ እርዳታዎችን እንዳያቀርቡ እገዳ መጣላቸውንም ሪፖርቱ ያመለክታል። በድርጅቱ የተተነተኑ የሳተላይት ምስሎች የውሃና የፍሳሽ ማስወገጃ መሰረተ ልማቶች ላይ ከፍተኛ ጉዳት መድረሱንም ይፋ አድርገዋል።
ይህ መደረጉ በጋዛ የሚገኙ ፍልስጤማውያን በቀን ውስጥ ጥቂት ሊትር ውሃ ብቻ እንዲያገኙ ማድረጉን የሚያብራራው ሪፖርቱ፣ ይህ ደግሞ ለኑሮ ከሚያስፈልገው 15 ሊትር የቀን ኮታ በታች መሆኑን ሪፖርቱ ጠቁሟል። የእስራኤል ባለስልጣናት የሚከተሉት ፖሊሲ በዓለም አቀፍ ደረጃ በ1948 በተፈረመው የዘር ማጥፋት ስምምነት መሰረት የዘር ፍጅት ድርጊት ነው ብለዋል። የእስራኤል ባለስልጣናት ባለፉት 14 ወራት ብቻ ቢያንስ 45,000 ንጹሐንን መግደላቸውን የጋዛ ጤና ሚኒስቴር መረጃ ያሳያል። 186.5 ሚሊዮን አረቦች መጠነኛ ወይም ከባድ የምግብ ዋስትና እጦት እንደሚገጥማቸው ተገለጸ። የተባበሩት መንግስታት የምግብና የግብርና ድርጅት ፋኦ በአረብ ሀገሮች መጠነኛ ወይም ከባድ የምግብ ዋስትና እጦት የሚገጥማቸው ሰዎች ቁጥር በ2023 186.5 ሚሊዮን መድረሱን አስታውቋል። እንደ ድርጅቱ ከሆነ በአረብ ሀገራት ያለው የረሃብ መጠን ባለፈው ዓመት ጨምሯል። የተመጣጠነ ምግብ እጥረትም ቀድሞ ከነበረበት በ14% ከፍ ብሏል። 66.1 ሚሊዮን የሚጠጉ ሰዎች የተመጣጠነ ምግብ እጥረት አለባቸው ያለው ድርጅቱ፣ ከፍተኛው መጠን የተመዘገበው ዝቅተኛ ገቢ ባላቸው ሀገራት መሆኑንም በመጠቆም ይህም 31.1 መሆኑን ገልጿል። መካከለኛ ገቢ ባላቸው ሀገራት የተመዘገበው ደግሞ 28.8% ነው። ከዚሁ ጋር በተገናኘ በግብጽ ዋና ከተማ ካይሮ ውስጥ ትናንት በተካሄደ ኮንፈረንስ ላይ የፋኦን ሪፖርት ዋቢ በማድረግ በ2023 በግጭት የተጎዱና በግጭት ባልተጎዱ ሀገሮች መካከል የተመጣጠነ ምግብ እጥረት ልዩነት እንደሰፋ ይፋ ተደርጓል። በግጭት በተጎዱ ሀገሮች ውስጥ የተከሰተው የተመጣጠነ ምግብ እጥረት 26.4% ሲሆን ግጭት በሌለባቸው ሀገሮች ከተመዘገበው 6.6% በ4 እጥፍ ይበልጣል። ሶማሊያ፣ የመን፣ ሶሪያና ኮሞሮስ ከፍተኛውን የተመጣጠነ ምግብ እጥረት አስመዝግበዋል ተብሏል። በፋኦ ሪፖርት መሰረት በ2023 39.4% የሚሆነው የአረብ ሕዝብ መጠነኛ ወይም ከባድ የምግብ ዋስትና እጦት ገጥሞታል። ከ186.5 ሚሊዮን ተጎጂዎች መካከል 44.1 ሚሊዮኑ በግጭት በተጎዱ ሀገሮች ውስጥ የሚገኙ ሲሆኑ እነዚህ ሀገራት ከፍተኛ የምግብ ዋስትና እጦት ካጋጠማቸው መካከል ትልቁን ድርሻ ይይዛሉ መባሉን የሚድል ኢስት አይ ዘገባ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።